Itoophiyaan nagaa haa taatu, ollaan nagaa haa ta'u, sabni nagaa haa ta'u.
የአራዳ ክፍለ ከተማ አስተዳደር የኢሬቻ በዓል አከባበርና በበዓሉ ማህበራዊና ኢኮኖሚያዊ ፋይዳ ላይ ከተለያዩ የክፍለ ከተማው የማህበረሰብ ክፍሎች ጋር ውይይት አካሂዷል። ኢሬቻና ሰላም የማይነጣጠሉ መሆናቸው በውይይቱ ላይ የተነሳ ሲሆን ኢሬቻ ለሰላም ልዩ ቦታ እንዳለውም ተጠቁሟል። የውይይቱ ተሳታፊዎች በዓሉ የሕዝቦችን አንድነትና አብሮነት የሚያጎለብትና የኦሮሞ ሕዝብ ከሌሎች ሕዝቦች ጋር በጋራ የሚያከብረው በዓል እንደሆነ ጠቅሰው ኢሬቻ የሰላም፣ የአብሮነት፣ የአንድነት፣ የፍቅርና የይቅርታ በዓል ሆኖ እንዲከበር ድርሻችንን እንወጣለን ብለዋል።
ለምነትን አብሮነትን የሚገልጽ በዓል ስለሆነ እኛም ባለን ድርሻ ያለን ድርሻ እናበረክታለን። ሁላችን የድርሻችን እንወጣላለሁ።
ፍቅር ነው ደስ የሚለው፣ አንድነት ነው ደስ የሚለው። ስለዚህ የተለያየ ያው ብሔር ብሔረሰቡ ያለበት አገር ስለሆነ የሁሉንም ሀሳብ የሁሉንም በዓል በትክክለኛ ነገር ማክበር እንዴት እንዴት እንደሚያስደስት።
እሬቻ ፍቅር ነው ብለናል። እሬቻ ሰላም ነው ብለናል። እሬቻ ብርሃን ነው ብለናል። ይሄ ብርሃንና ፍቅር እንዳናጠፋ ጥንቃቄ አድርጎ በአግባቡ እዛ እሬቻን ደርሶ መመለስ አለበት የሚል አስተያየት አለኝ።
የመቻቻል ሀገር መሆኑን በግልጽ ማሳየት አለብን እና የጋራችን ስለሆነ መጠንከር አለብን እና ይሄው ስታየው በጣም ድባቡ ደስ ይላል። በአንድነት ጮራም ፈነጠቀ ብርሃን፣ በአብሮነታችንም ታየልን ወጋገን፣ በልጽጋ እንድታምር ውቧ ሀገራችን ሰላምና ጤናን ይስጠን ለሁላችን። ለብዙሃን እናት በጋራ ጥላ ስር ጥላቻና በደል ይቀየር በፍቅር፣ በዛ ቀንም ይቀየራል፣ በፍቅር ይቀየራል።
በአራዳ ክፍለ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምክትል ኃላፊና የፖለቲካ ዘርፍ ኃላፊ ወይዘሮ በላይነሽ ሞሲሳ ኢሬቻ በአዲስ አበባ መከበሩ በራሱ ከፍተኛ ኢኮኖሚ ፋይዳ እንዳለው ገልጸው ለኢሬቻ ባህል የሚመጡ እንግዶችን ከበዓሉ ባለፈ የኮሪደር ልማት ስራዎችን እንዲጎበኙ ዝግጅት ተደርጓል ብለዋል።
ስታንዳርዷን የጠበቀች፣ ለነዋሪዋ ምቹ ሳቢ የሆነች ክፍለ ከተማ ራሷን እያየች እየፈተሸች እየፈጠረች ስለሆነች ይሄ ለየት ያደርጋል ማለት ነው። ኢሬቻንም ሆረ ፊንፊኔ አክብሮ ሲሄድ ፒያሳ ከዚህ በፊት የነበረችበት 4 ኪሎ ምን ደረጃ ላይ እንዳለ ጉብኝት የሚያደርግበት ስለሆነ ይሄንንም እንደ ኢሬቻ ሁለተኛ ጉብኝት ለማስጎበኘት ቅድመ ዝግጅቶቹን ጨርሰን እንግዶቹን ልንቀበል ተዘጋጅተናል ማለት ነው። የኢሬቻ የአንድነትና የአብሮነት መሆኑን እያረጋገጥን ይሄ ደግሞ ከንግግርም አልፈን የተግባር ሰው መሆን አለብን።
በአዲስ አበባ ከተማ መስከረም 25 ቀን 2017 ዓ.ም የሚከበረውን ሆራ ፊንፊኔ የኢሬቻ በዓልን በማስመልከት በክፍለ ከተማ ደረጃ እንደሚከበርም ተገልጿል።